በአማራ ክልል በባህር ዳር፣ ጎንደር ከተሞችና በተለያዩ አካባቢዎች ከመስከረም ወር አጋማሽ ጀምሮ በአዲስ መልክ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ እየታሰሩ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በክልሉ እየተካሄዱ ያሉት የሰብአዊ መብት ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ እንዲቆሙም አሳስቧል። ብሔራዊው የሰብአዊ መብት ተሟጋች ተቋም ይህንን ያስታወቀው ትላንት እሁድ መስከረም 26 2017 ባወጣው መግለጫ ነው። ኢሰመኮ በዚህ መግለጫው ያለ ፍርድ ቤት ትዕዛዝ እስር ተፈጽሞባቸዋል ካላቸው ውስጥ የመንግስት ሰራተኞች እንዲሁም የፖለቲካ ፓርቲ፣ የሚዲያና የሲቪክ ማህበረሰብ አባላት ይገኙባቸዋል። ለእስራት ከተዳረጉት ሰዎች መካከል ቋሚ የሕክምና ክትትል የሚያስፈልጋቸው እንደሚገኙበት ኮሚሽኑ ገልጿል። እስረኞቹ የትላንቱ መግለጫ እስከወጣበት ጊዜ ድረስ ፍርድ ቤት ያልቀረቡ መሆናቸውንም አመልክቷል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መለሰ በትጥቅ ግጭትና በጸጥታ መደፍረስ ወቅትም ቢሆን ሲቪል ሰዎችን ለመያዝና በወንጀል ለመጠርጠር የሚያበቃ በቂ ሕጋዊ ምክንያት መኖሩን ማረጋገጥ እንደሚገባ ተናግረዋል። የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርበራ ትዕዛዝ ሊኖር እንደሚገባም ራኬብ አስገንዝበዋል። በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታዎች ብቻና መብቶቻቸውን ባከበረ ሁኔታ መያዛቸው ሊረጋገጥ እንደሚገባ የጠቆሙት ተጠባባቂ ዋና ኮሚሽነሯ ተጠርጣሪዎቹ በ48 ሰዓት ውስጥ ፍርድ ቤት መቅረብ እንደሚኖርባቸው አሳስቧል። ይህን ባላከበረ መልኩ በአማራ ክልል የሚፈጸሙት እስሮች በታሳሪዎችና ቤተሰቦቻቸው ላይ አሉታዊ የሆነ ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ ተጽዕኖ እንደሚኖራቸውም ራኬብ ተናግረዋል። ብሔራዊው የሰብአዊ መብት ተሟጋች ተቋም በአማራ ክልል ለእስር የተዳረጉ ሰዎችን የሰብአዊ መብቶች አያያዝ በተመለከተ የሚመለከታቸው የክልሉን የአስተዳደርና ጸጥታ አካላት ለማነጋገር የሚያደርገውን ጥረት እንደሚቀጥልም በትላንቱ መግለጫ አስታውቋል። ኢሰመኮ በዚሁ መግለጫው የሰብአዊ መብት ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ብሏል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ባለፈው ማክሰኞ ባወጣው መግለጫ ተመሳሳይ ጥሪ አቅርቦ ነበር። አምነስቲ ኢንተርናሽናል በዚሁ መግለጫው በአማራ ክልል የመንግስት የጸጥታ ኃይሎች በዘመቻ የሚፈጽሙት እስር በመቶዎች የሚቆጠሩ ሰዎች መታሰራቸውን አስታውቆ ነበር። ለእስር ከተዳረጉት ውስጥ አብዛኞቹ በኢትዮጵያ ሕገ መንግስትና በሌሎችም ሕጎች በተደነገገው መሰረት በ48 ሰዓት ፍርድ ቤት አለመቅረባቸውን የሰብአዊ መብት ተሟጋች ድርጅቱ ይፋ ማድረጉ አይዘነጋም። የአማራ ክልል በዚህ ዕለት ባወጣው መግለጫ ለክልሉ ሕዝብ ሰላም ለማስፈን ከሰሞኑ በተወሰደ እርምጃ በእገታና ዘረፋ የተሰማሩ፣ በከተማ ሆነው የማስተባበር ስራ የሚያከናውኑ፣ ለጽንፈኛ ኃይሎች የሎጂስቲክና የመረጃ ምንጭ በመሆን ሲያገለግሉ የነበሩ ግለሰቦች በሕግ ተጠያቂ እንደሚደረጉ ገልጿል።